የ2 ወር ቦባንስ ብራውን እንቁላል ጣይ የዶሮ ዝርያዎችን ብዛት 500 ማስገባት ብትፈልጉ የወጪ መረጃዎችን ልስጣችሁ። የቤት ኪራይና የሰራተኛ አይኖርባችሁ ከ50 እስከ 55 ካሬ ቦታ ላይ መስራት ትችላላችሁ። ይህን ስራ በመኖሪያ ግቢና መሰል ቦታዎች ላይ ሊሰራ የሚችል ነው። ከዚህ በተጨማሪም ከሌላ ስራ ጎን ለጎን የሚሰራ መሆኑ ተመራጭ ያደርገዋል። ሌላው ሳትሉኝም ቤተሰባዊ ስራም ነውና ለምሳሌ ተማሪዎች፣ የቤት እመቤት፣ ተጓዳኝ ስራ ያላቸው በትብብር የሚሰሩት ነው። ይህን ካልኳችሁ ቀጥታ ወደ ወጫቸው ልግባ። የመጀመሪያ የወጪ አይነቶች የዶሮ ግዢ 500 ሲባዛ 470 ብር 235 ሺህ ብር ይሆናል። የመኖ ግዢ 32 ኩንታል ለ3 ወር የቄብ ዶሮዎች 32 ሲባዛ 5350 ብር 171,200 ብር ይመጣል። የመመገቢያ ከ19 እስከ 22 ብዛት ያስፈልጋል። የአንዱ ዋጋ 400 ነው። 21 ሲባዛ በ400 8400 ብር። በአራተኛ ደረጃም የምንጠቀመው የመጠጫ ጥሬ ዕቃ ነው። 12 ፍሬ ያስፈልጋል። የአንዱ ዋጋ 400 ብር ነው። 12 ሲባዛ በ400 4800 ብር። አምስተኛ ሳጋቱራ በመጀመሪያ ዙር 17 ኩንታል ያስፈልጋል። የአንዱ ዋጋ 200 ብር ነው። 17 ሲባዛ በ200 3400 ብር። ሌላው የክትባት ወጪ ነው። ሁለቴ ማስከተብ ይኖርብናል። 1900 ብር። የቪታሚንና ሌሎች ወጪዎች 7000 ብር። የመንቁር ቆረጣ የመጀመሪያ ዙር አንድ ዶሮ በ5 ብር 500 ሲባዛ በ5 2500 ብር ያስፈልጋችኋል። አልባሳት ግዢ እስከ 1200 ብር። የትራንስፖርት ወጪ እስከ 6000 ብር ያስፈልጋችኋል። እንዲሁም የእንቁላል መጣያ ሳጥን በጣውላው የሚሰራውን ብታደርጉት እስከ 10,000 ብር ድረስ ያስፈልጋችኋል። በመጨረሻም የተለያዩ ግዢዎች ላይ ጭማሪ ቢኖረው በሚል 10,000 ብር ይዤላችኋለሁ። ስለዚህ የወጪ አይነቶቹን ጠቅላላ ሲደመሩ 477,400 ካፒታል ይዘን እንነሳለን። ለ500 ዶሮ ለ3 ወር እንቁላል መጣል እስኪጀምሩ ያለው ማለቴ ነው። የቤት መስሪያና የሰራተኛ ወጪን ሳያካትት ማለቴ ነው። አሁን ያላችሁበትን ነባራዊ ሁኔታ በማገናዘብ መስራት ትችላላችሁ። እንቁላል መጣል ከጀመሩ በኋላ ያለውን ስንመለከት ደግሞ አንደኛ የመኖ መግዣ 86 ሺህ ብር፣ ሁለተኛ የቪታሚንና ሌሎች ግብዓቶች መግዣ 6500 ብር ያስፈልገናል። የሕክምና ወጪዎች 3500 ብር፣ የሳጋቱራ መግዣ 2000 ብር፣ የእንቁላል ማስቀመጫ እቃዎች 4000 ብር፣ የትራንስፖርት ወጪ 5500። ድምር ወርሃዊ ወጪዎች 107,500 ብር። ልብ በሉ፣ 107,500 ብር። ይህ ማለት የ500 ዶሮዎች እንቁላል መጣል ከጀመሩ ጀምሮ የአንድ ወር ወጫቸው ነው። አንዳንድ ጥቃቅን ወጪዎች ይኖራሉ። ነገር ግን በመኖሪያ ቤት አካባቢ የምትሰሩ መሆኑን ግምት ውስጥ በማስገባት ነው። በዚህ ወጪ ላይም የቤት ኪራይና የሰራተኛ ወጪዎች ሳይካተቱ ነው። 500 ዶሮዎች በቀን እንዲሁም በወር ስንት እንቁላል እናገኛለን ለሚለው ከ500 ዶሮ በአማካኝ 400 እንቁላል እናገኛለን። ከወጪ ቀሪ ማለቴ ነው። የአንድ እንቁላል ዋጋ ደግሞ ቋሚ ስላልሆነ አንዴ መጨመር አንዴ መቀነስ ስለሚኖር አማካይ ዋጋው 17 ብር እናደርገዋለን። ብዙ ቦታዎችን በማመዛዘን ማለት ነው። ስለዚህ 400 እንቁላል ሲባዛ በ17 6800 ብር፣ 6800 ሲባዛ በ30 ቀን 204,000 ብር ገቢ እናገኛለን። ይህ ብር 204,000 ያልተጣራ ገቢ ነው። ይህ የወር ገቢ ሲሆን የወር ወጪ ከወር ገቢ ስናቀናንስ የተጣራ ትርፍ ይሰጠናል። 204,000 ሲቀነስ 107,500 96,500 የተጣራ ትርፍ በወር ይሆናል። ከ10 ወር እስከ አንድ ዓመት ድረስ ይቀጥላል። ይህንን ገቢ ዶሯችን በእንክብካቤ የምንይዛቸው ከሆነ ነው። ይህን መረጃ እንደወደዳችሁ ትተማመናለሁ። ታዲያ ቪዲዮውን like፣ ቻናሉን ደግሞ subscribe እያደረጋችሁ ለሌሎች እንዲደርስ share እንዳይረሳ። Comment section ላይ ሀሳብ አስተያየታችሁን አስቀምጡልኝ።